ላይ ነው። እንደውም ድንገት ነው ያየኋት፣ እንደምትመጣም አላውቅም ነበርና እዛ ላይ ተገናኘን።
እንደዚህ በላ፣ እንደዚህ ብትል አይሻልም?
አንድ ለ movie ነው የመጣችው።
Okay። ሁለተኛ movie ልትሰሩ?
Movie ልንሰራ አይደለም፣ እውነት ለመናገር እንዴ።
ካነሳው አይቀር ያው ብዙ አሁን የእርዳታ ስራ በጣም መሰጠት ያስፈልጋል ብዬ አስባለሁ። ሁሉም ሰው ሊሰራው የሚችለው ነገር አይደለም። ከጊዜ ትዕግስት ያስፈልጋል። ውርጅብኞች አሉ፣ ብዙ ስድቦች አሉ። ይህን ሁሉ ነገር ስታይ፣ ድካሙን ስታይ፣ በድካሙ ደረጃ ደግሞ የምታገኘው ነገር እንደው በቃ እንደው ለምንድን ነው ያለሁት? ካናዳ ነው፣ ልኑር ብል እንደፈለግሽ መኖር የምትችይ ሴት ነሽ። ማህበረሰቤን ላገልግል ብለሽ ነው የመጣሽው እና ባቆሞስ ብለሽ አስበሽ ታውቂያለሽ? ተስፋ ቆርጠሽ?
Yeah፣ አንዳንዴ ስድብ፣ በተለይ like ማታደርጋቸው ነገሮች ስትባል let me just stop ማለት ላቁመውና ትንሽ ጊዜ እስኪ ሊያቸው እላለሁ። ግን በቃ አንዴ አጀምረው addicted ይሆናል ይመስለኛል መርዳት፣ ወይም ሰዎችም ያስገድዱሃል። የሆነ ጉዳይ ጀምረህ ነው የምተወው፣ ወይም የሆነ ሰው አናግረህ እረዳሃለሁ፣ በቃ አግዝሃለሁ ብለኸው ያንን ነገር ከግብ ሳታደርሰው ነው የምታቆመው። ለምን continuously እንዳልኩ ወደኛ ይመጣል። አንድ እርዳታ ስሰራ ወደ 10 የሚሆኑ እርዳታዎች ጥያቄ ይመጣልኛል እና like የትኛውን ትቼ የትኛውን ቆይችኛዋን ቆይችኛዋን ቆይችን ልጨርስና አቆማለሁ። ለ2 ሳምንት ጊዜ እሰጣለሁ፣ gap እሰጣለሁ። ለሚረዳውም ሰው እኔ አስባለሁ፣ ለእኔ ብቻ ሳይሆን በተለይ ለሚረዳው ሰው እሳቀቃለሁኝ። በቃ ሁሌ እኔ ባመጣሁት ጉዳይ ላይ እነሱ በቃ ወጪ ሲያወጡ፣ ብዙ አብረውኝ tap tap ሲያደርጉ፣ አብረውኝ ሲውሉ ምናምን አስባለሁ ለነሱ እና እስቲ ቆይ ላሳርፋቸው ምናምን እላለሁኝ። ግን አያልቅም፣ አያልቀው ይቀጥላል። በቃ ነገ ስትል፣ ነገ አቆማለሁ ስትል የሆነ በጣም የሚያሳዝን ነገር ይገጥምህና ማቆም ያቅትሃል።
በአጭሩ መረዳት አለበት መማሪ።
እንደዚህ አይነት ሁኔታ
በአጭሩ ሙሉ የኢትዮጵያ ሕዝብ እርዳታ ያስፈልገዋል።
በተለያየ መንገድ እርዳታ በነገራችን ላይ በገንዘብ ብቻ አይደለም፣ በሀሳብም በብዙ ነገር like የሆነ ሰው ራሱ ሀሳቡን መካፈል ማለት እርዳታ ነው። ብዙ ጊዜ በገንዘብ የሚመስለናለን። በስልክ ማወራቸው ሰዎች አሉ። አንዳንዴ like ውይ ስላወራሁሽ በቃ ደስ አለኝ ቀለለኝ የሚሉኝ ሰዎች አሉ። ሌሎች እኔ ብቻ አይደለሁም። በነገራችን ላይ በጣም ብዙ ሰው አለ እንደዛ የሚያግዝ ማለት ነው። በጣም አሪፍ ነች ዳንሷ፣ ስለሚመቸኝ ነው ዳንሷ አለ እኮ። ተሳድቦ ተሳድቦ ሲጨርስ ይመቸኛል ዳንሷ አለ። እንግዲህ ፍርዱን ለተመልካች።
የመማር ግን እኔ ቴዲ አላቅም ለምን ማለት ይታረቃታል ምናምን እንደዚህ ይላል። መማር ያቺ ቆንጆየዋ ልጅ የምታምረው ምናምን ይላትና በ next day ደግሞ ቅጥቅጥ ያረጋታል።
አይ ስለሚወዳት እኮ ነው። የሆነ ሰው እኮ ደጋግሞ አስሬ የሆነን ሰው ካነሳ ማርያምን በጣም ስለሚወደው ነው።
ይወዳታል እና እንደውም አንቺ ማድረግ ያለብሽ ሞጣ ስለ አንቺ የሚናገረውን በጥሞና ካደመጥሽ በኋላ በተቃራኒ ተርጉሚ። ያ ይመስለኛል ትክክለኛ እንትኑ።
ፍቅር ሞጣ።
አይ በጣም የቅርብ ሰዎችን ስሰማ ሞጣ የመማርን ስም ክንዱ ላይ ሁሉ ተነቅሷል ይባላል። በጣም ነው የሚያፈቅራት ይባላል። ሰምተሻል? ዝም ብላ ትስቃለች በማያስቅ ነገር። አሁን እስቲ ምን መሳቅ ምን ያስፈልጋል እያለ በጣም ይቀናል አሉ በአንቺ እና አልሰማሽም?
ቴዲ የዊኒጥ ዊኒጥ ዊኒጥ ያለውን አዳምጠዋል? አይተዋል? መቼም ማረሳው መማር በኩናማ ጭፈራ የጨፈርሽውን እቺ መማር አለች ያችን ቂጧን ዊኒጥ ዊኒጥ።
በነገራችን ላይ አሁን የእሱ ነገር ብዙም አያስቀኝም።
አይ ባለፈው ግን ትንሽ
ያናድሻል ሞጣ?
እ?
ሞጣ ያናድሻል?
አበዛው።
አይ like I don't wanna የእሱን ነገር ማንሳት አልፈልግም፣ ግን just በምንገናኝ
በቀን አምስቴ እኮ ያነሳሻል መማር። ተታርቀሹም በቀን አምስቴ ያነሳሻል።
የአንቺ ነገር።
አንዴ ምን ሲል ሰማሁት፣ መማርነት ወጣቶቻችንን ሁሉ በፈገግታ እያፈገገች ነው እንጂ ትግላችን የትና የት ይደርስ ነበር ምናምን ሰምቼዋለሁ።
ኧረ እሱ ምንም አይለው ነገር አለ።
ይህንንስ የሆነ ነገር ቀምሶ ነው ያለው እንጂ አይልም እሱ። እሱ ከባድ ነው።
እኔ ጋር ደግሞ የሆነ ቪዲዮ በጣም የሚሰድበኝ ቪዲዮ አለች። እሷን ምን አለ፣ እንደውም እኮ እሱን አለ ለአፍሪካውያኖች በዩት በሚሊየን ነው፣ 5 ሚሊየን ምናምን follower ይኖራት ነበር አለኝ አንድ ቀን። ኧረ ፍቅር ሞታ።
እና ብትግባቡ እንደዚህ ይሄኔ peace ብትሆኑ።
No, no, ብትግባቡም አይደለም፣ ሞጣ ጋር ብትግባቡም አይደለም። ትሄድ እቤቱ ገብታ ከዚህ በፊት ማለት ነው ከአንዴም ሶስቴ እርዳታ አድርጋለች። መማር የምትባል 1 ሚሊዮን follower ያላት የታለች እርዳታ ውስጥ እዚህ ማትመጣው እኔ ቤት ይላል አይደል? ትሄዳለች፣ ታግዛለች ምናምን እኮ ያመሰግናታል። ከዛ ግን በቀጣይ ቀን ደግሞ ይቀጠቅጣታል። እሱ እኮ ነው የሞጣ ችግር እኮ የሚያናድድህ ማለት ነው። ለዛ ነው መማር የሰለቸሽ አይደለ መሚ? በእርግጥ
Tired፣ እውነት ለመናገር አሁን tired፣ መስማትም ምናምን አልፈልግም። I block him። እንኳን እሱን fake account ኡን ሁሉ ነው block ያደረኩት።
Really?
አትገናኙም ሲሉ።
አትገናኝም ሲሉ መማርና ቴዲ ሐዋሳ ምን አገናኛቸው? እንዲህ ጎበዝ መተንተን አለበት። ምንድን ያገናኛቸው? እ? እሱ ከሐዋሳ እሷ ከጎንደር። ጎበዝ ምንድን ነው እየተካሄደ ያለው?
መንግስት ሊገለብጡ ነው።
ሲሉ።
እኔ እንጃ፣ ባያረገኝም እኔ ያደርገዋለሁ። አያርገኝም እኔ ያደርገዋለሁ። ካረገኝ ምን ፍቅሬ ይቀንሳል። መለመን አለበት። ገባሽ? ያው ወንድ ልጅ አይደል? ሰው ልክ ዘው ብዬ ስገባ ይልሽ በቃ ስነጥ ብሏል፣ ቀብረር ብሏል፣ ከጭ ብሎልሻል ማለት ነው። ከዛ እኔም እንደለመደብኝ ይሄንን gift ላጥ አድርጌ የሰጠሁት አንዴ መዠረጥኩት፣ ሁለቴ ስልክለት ከዛ አየው ማለት ነው። ቤታዮ የምትባለው ልጅ ጥሎሽ የጥሎሽ ነው እንዴ ላከችው አለ መጀመሪያ አለ። ከዛ እኔም አሁን ደግሞ ሞራል የመጣ "You are the best" የሚል gift አናቱ ላይ ለቀኩልሽ እልሻለሁ። ከዛ
እኔ ለአንቺ እሰጣለሁ፣ አንቺ እዛ እየሄድሽ ነው ለካ የምትቀልቢው። እሺ።
እከክ ከዛ መልሶ ምን ቢለኝ ጥሩ ነው ኪዱ፣ ቤታ ማለት ጣጣ የሌለባት ልክ እንደ ስብዓት አይነት ናት። ስብዓት ገብረ እግዚአብሔር ታውቂዋለሽ፣ ገጣሚ።
እኔ ደግሞ ስብሐት ነጋ መስሎኝ።
ስብሐት ገብረ እግዚአብሔር አንዴ ገጣሚ። አዎ፣ "You are the best" የሚል gift አግኝቼ ብታይ ላጥ አድርጌ የሰጠሁት ጽሁፍ ሁሉ መጽሐፍ ላይ። ከዛ ስሚም ብቻ ቤታ እንደ ስብሐት ገብረ እግዚአብሔር ናት።
ኧረ መጣልሽ እንዴ? ራስ ጎልድ መጣልሽ።
ራስዬ ምን እንዳልታውቃል፣ ስምህን mention አላረገም፣ ግን ምን እንዳልታውቃል የሆነ ዘመድ አለ አለ። እስኪ ፋኖች አሉ እኛ የምናውቃቸው ሽማግሌ በእነሱ እንልካለን አለ። ማን ነው? ራስ ጎልድ ነው፣ ሌላም ሰው አይደለም። ከዛ ኪጂልሽ ልክሰ ቤታ በጣም የምትመቸኝ ልጅ ነፃነት ያላት የድሬዳዋ ልጅ አለልሽ። አሀ ለካ አይተኸኛል አልኩ። እኔ ያላየኝ መስሎኝ ነበረ። ደግሜ የሰጠሁት ይሄ ነገር እንዴት ነው አለ። ከዛ በ comment ላይ ፈገግ ይላል። እራት በላህልኝ፣ ትኩስ ትኩስ ሻይ ጠጣ፣ እንዳይደክምክ፣ እግርህ ልጠብህ፣ አልጋ ላንጥፍ እያልኩ ከስር ጻፍ።
ይዝፈንልኝ አይደል?
ሲል ድምፄ ጥሩ አይደለም።
አይ ዝፈንልኝ፣ ዝፈንልኝ፣ ዝፈንልኝ። ህጉን ያወጣው አንተ ነህ።
ነው እኔ
ሁለት ስንኝ አለ፣ ብዙ አይደለም። ሁለት ስንኝ።
ሁለት ስንኝ።
አዎ።
አሳው ተከማችቶ እያለ ማስገሪያውን ይዤ እኔስ አንቺን እያልኩ ይገርማል ቀረሁኝ ተክዤ። ይሄ ሰምና ወርቅ ነው። ይሄ የአማራ ልጆች ካልሆኑ አይፈቱትም።
Wow!
ቅድም አዘናጋሽኝ ብለህ ነበር ለካ።
ይሄ ነው። እሺ አንቺ መዝፈን አለብሻ።
እኔ እኮ አልተሸነፍኩም፣ ረስተዋል።
አሁን እኮ ተሸነፍ።
ቴዲ አይ እንዴ የአሁን እኮ ቦነስ ጨዋታ ይባላል።
አይ ተሸንፈሻል። ስለዚህ አንድ ነገር ማድረግ አለባት አይደል? ምን ላስደርጋት? ዘፍናት።
ቤታ ጉድሽ እያሉ ነው። ስለዚህ የቤታ ጋርም አታጣላኝ። ስለዚህ እንተኛ አሁን።
አይ፣ ትዝፈን ትዝፈን ይላሉ እና አንቺም ዝፈኝ።
እንዴ እኔ እኮ አልተሸነፍኩም። ህጉ
ተሸንፈሻል። መማር
እስክስት ትበል እያሉ ነው። እሺ።
እስክስታው ይደርሳል። ዘፈኑ ከእስክስታ ጋር። ትዝፈን እያሉ ነው።
ምን ዝፈንል? ሌሊት እኮ ነው ግን።
እኮ እኔ ጋር ስለሌሊት አይደል?
እም?
እኔ ጋርም እኮ ሌሊት ነው። በሌሊት አይደል የዘፈንኩት?
ምን ለማን እም? ተኙ እያሉ ነው።
እየጠበቀን እኮ ነው። መዝፈን አለበት።
ለቤት አልዘፍንም ብሎ ተቀጥቶ ነው እኮ። እም?
አይ ተቀጥቼ ነው፣ ተቀጥቼ ነው። ገና እናንተ ነገሮች መልክ ሳይዙ ሰው ከሰው ማጣላት ጀመራችሁ። ተው እንጂ። እኔ አሁን ተቀጥቼ ነው። አሁን ቤታ ብትሰማ ትናደዳለች። ሌላ ነገር ሊመስላት ይችላል። እንዴት ለእኔ ብሎ ለመማር ዘፈነ ልትል ትችላለች። መማር ዘፈኝ አንድ ዘፈን።
እኔ ነኝ የምዘፍነው?
እኛ እየጠበቅን እኮ ነው።
ዘፈን እኮ ክፈች አልከኝ እኮ።
No, መክፈትማ ምን ያደርግልናል? አንቺ ዘፈኝ ነው።
እኔ እኮ አልቀጣም። እንትን አትበል እንዴ። ቀን ያለ
አረ መማር ዘፈኝልን እንደው በኢትዮጵያ ወንዶች ስም።
እኔ ዘፈን አልችልም።
አንድ ዘፈን አንጎራጉር ነው።
አብሬ ዘፍንልሃለሁ ይሄን ዘፈን። ምንም የለም። ቆይ እስኪ እንስማ አብረን።
በጨዋታ ብሶቱን በጉያ ስር ክረምቱ አሳለፈኝ ሰስቶ።
ይህ ነገር መንገድ እየሳተ ነው ይላል አንድ ተንኮለኛ ኮማንድ።
በጨዋታ ብሶቱን በጉያ ስር ክረምቱ አሳለፈኝ ሰስቶ አምላክ የሰው
አይ ይሄ ህዝብ።
ማር አለ ወይ ከከንፈር ጥፍጥ ያለኝ ንግግር ስሚ ሳሚው ሲለኝ ለዛው ሲያደቤን እንደልዛው ማር አለ ወይ ከከንፈር ጥፍጥ ያለኝ ንግግር ስሚ ሳሚው ሲለኝ ለዛው ሲያደቤን እንደልዛው እያባ መላ መላ እያንተ ባለቅኔ
ኧረ ቁሚ መማር ለዚህ ለተከበረ ህዝብ።
ዘረፍክብኝ ወይኔ።
አቀመስከኝ አሉ መድኃኒት በጠላ፣ አንተን አስወድዶ ሌላ የሚያስጠላ።
በሜሪያር ምድሪ ባስነቅላ ጠብቅሃለው ከትዝታ ጋር አደራ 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 እንዳትቀር።
ድንገት የመጣ ዘፈን ነው እንግዲህ።
አንድ ተንኮለኛ ልጅ ምን አለ መሰለሽ፣ ይህን comment ልንገርሽ የመጨረሻ፣ ፈጣሪ ወይ ይሄ ሁሉ ጭፈራ እንደው አልጋ ላይ ቢሆን ይላል።
በስመ አብ ወወልድ ወመንፈስ
አናድም እንዲህ አይባልም። እንደዚህ አይነት comment ይቅር እባክህ please። ይሄ ትውልድ አያንጽም። በጣም ተገቢ ያልሆነ comment ነው እና እኛ መሬት ላይ ነው።